አልማዝ ዛሬ በጣም ግራ ገብቷታል፣ ጭንቅንቅ ብላለች። እናም ሳሎን ላይ ውዝግብግብ ብላ ተጨናንቃ ወዲያ ወዲህ እያለች ስታያት ልዕልት ምን ሆነሽ ነው ስትላት የአልማዝ እህት ትመጣለች አላልኩሽም ነበር አለቻት። ከዛን እና ታዲያ ብትመጣ ምን ችግር አለው? አንቺን እንደዚህ የሚያበሳጭሽና የሚያጨናንቅሽ ነገር ምንድን ነው ስትላት ልዕልት እሱማ መምጣት የለባትም ነበር አለች። ከዛን ግን እሱን ተይውና ለምንድን ነው የምትመጣው ስትላት የሀሴትን የእህቴን ገዳይ እበቀላለሁ ብላ አለቻት። ከዛ ለዛ ነዋ አንቺ እንደዚህ የፈራሽው ስትላት አልማዝ ደግሞ እኔ ምን ሆኜ እፈራለሁ? መፍራት ካለባትም ሉሊት ናት እንጂ የምትፈራው አለች። ከዛ ልዕልት እሷ ምንም ባላደረገችው ነገር ለምን ትፈራለች አለቻት። እና ታዲያ ማን ነው ያደረገው ስትል አልማዝ ልዕልትም ማን እንዳደረገውማ ራስሽ ውስጥሽ ጠንቅቆ ያውቀዋል አለቻት። ከዛ አልማዝ አንቺ ልጅ የምትናገሪው ነገር በጣም ልብ ይሰብራል። ስለዚህ የምትናገሪው ነገር ተጠንቀቂ እሺ አለቻት። እንደውም የሀሴት እህት ነገር እንድች ብላ አታሳልፍም፣ እሷ ፊት የምታወሪውን ነገር እየተጠነቀቅሽ አለቻት ማለት ነው። ከዛም ልዕልትም እንደዛ እያለቻት እያለች ዝም አለች። ያው ትመጣለች የተባለችው እህታቸው አክስታቸው ማለት ናት። የሀሴት እህት የነ ልዕልት አክስት ናት። ከዛም በባለፈው ክፍል ላይ እንዳያችሁት ሉሊት የሆነ ጓደኛዋ ቤት ሄዳ ነበርና እዛ ደግሞ ሄዳ ያጸዳች እያለች ሳሎን ላይ የሆነ ጎረምሳ ልጅ ነበረ። የእሱን እቃ ወድቆበት ይቅርታ እኔ ያነሳለሁ ብላ እሷም እጇን መሬት ላይ ስታሳርፍ እሱም ደግሞ የወደቀው እቃ ላይ እጁን ሲያሳርፍ ካሌብ ደርሶባቸው ነበረ። በሩን ብርግድ አድርጎ ሲገባ ሁለቱም አይን ላይን እንደዚህ ተገጣጥመው ነው እና ያያቸው፣ ግን የወደቀውን እቃ ሊያነሱ ነበረ። ካሌብ ደግሞ እጅግ በጣም ደንግጦ ፍጥጥ ብሎ ቀረ። እዛ ላይ ነበረ ያለቀው። አሁን ደግሞ ቀጣይ part ተለቋል። ሰላም ሰላም፣ ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ሁሌ ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላ። እንዴት ተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። እንግዲህ ሉሊት ድራማ ተለቆልናል። እንዳያችኋት ሉሊት ሜዳ ላይ ወርቃ ነበረ። ግን ከዛ ከመንገድ ዳር ጓደኛዋ አንስታ ወደ ቤቷ ወስዳት ትገኛለች። ዛሬ ላይ ጥሩ ላይ ናት ባትባልም እንደማንም ግን ከመንገድ ዳር ድናለች እና እቤት ውስጥ ነው ተጠልላ ያለችው። ዛሬ አልማዝ በጣም ግራ ተጋብታ ነው የምትገኘው። ምክንያቱም የሀሴት እህት ከክፍለ ሀገር ትመጣለች። የምትመጣበት ምክንያት ደግሞ ሀሴት እህቴን የገደላትን ሰው እበቀላለሁ ብላ ነውና አልማዝ በጣም ተጨናንቃ ነው የምትገኘው። እጅግ በጣም ፈርታለች። የተባለችውም እህታቸው መታ ነበረና ከዛ ልክ ስትመጣ ልዕልት ነበረች ቤት ያለችው። ተቀበለቻት። እንዴት ነሽ? ደህና ነሽ አለቻት። ደህና ነኝ። ምን ሆነሽ ነው? ያመመሽ ትመስያለሽ። አሁንም አልተሻለሽም እንዴ ስትላት አዲሷ እንግዳዋ ማለት ነው። ከዛ ልዕልት አይ ደህና ነኝ፣ አሁን እየተሻለኝ ነው፣ ግን የሆነ በሽታ አጋጥሞኝ ነው ስትለ ምን አይነት በሽታ? እኔ የማላውቀው በሽታ አለቻት። አዎ ብቻ ትንሽ ነው ከባድ አይደለም አለቻት። ከዛን እናትሽ የት ሄዳ ነው አልማዝ የት ሄዳ ነው ስትላት እማዬ ምግብ ልስራ ብላ ኩሽና ገብታለች አለቻት ልዕልት። ሉሊትሳ? ሉሊት እኮ እዚህ ቤት ከመኖር ካቆመች ቆየች አለቻት። ማለት ስትላት አይ በቃ ወጥታለች ማለት ወጥታለች፣ እንዴት ነው እንደዚህ የምትይኝ? እህትሽ እኮ ናት ስትል እኔ ምን አውቃለሁ እምቢ ብላ ወጣች እና የት ነው ያለችው? የት እንዳለች አላውቅም። ይልቁን እሷን ብጠይቃት አይሻልም ስትል ለምንድን ነው እሷን የምጠይቃት? አንቺን ነው እንጂ የምጠይቅሽ እህትሽ እኮ ናት፣ የት እንዳለችም አታውቂም ብላ ጮኸችባትና እንዴ እኔ አላውቅም፣ እኔ ምንም የማውቀው ነገር የለኝም አለች። እንግዲህ ልዕልት ደነገጠች ማለት ነው አክስቷ ስትቆጣትና ከዛን አልማዝ የት ሄዳ ነው ስትላት ኩሽና ናት እንዳለቻት ኩሽና ሄደች። ኩሽና ሄዳ አልማዝ አልማዝ ስትላት እሷም እዛው ብድ እያለች መጣች። እንግዲህ እፍ ልትጨቀጭቀኝ ነው እያለች አልማዝም እንግዲህ ወደ ኩሽና ከፍታ ስትገባ ግራ ግብትብት ብሏታል። እንዴት ነሽ? ደህና ነሽ? እንኳን ደህና መጣሽ አለቻት እና ደህና ነኝ፣ አሁን የመጣሁት መጀመሪያ ሂጂ ቁጭ በይ ሳሎን ምግብ ላምጣልሽ አለቻት። ከዛም የመጣሁት ምግብ ልበላ ሳይሆን የሉሊትን ጉዳይ ማወቅ ፈልጌ ነው። ሉሊት የት ነው ያለችው ስትላት ሉሊትማ እምቢ አሻፈረኝ ብላ እኮ ከኛ ጋር ወጥታለች አለቻት። ማለት ሉሊት እኮ በጣም ትንሽ ልጅ ናት፣ እንዴት ነው እምቢ ብላ በፍቃዷ ወጥታ ውጭ መኖር የጀመረችው አለቻት። ከዛም ምን አውቃለሁ እኔ ለመንኳት እንግዲህ እምቢ አለችኝ አለች አልማዝ። ከዛ የሀሴት እህትም ሉሊት አንድ ነገር ትሁንና አንገትሽን ሲጥ አድርጌ ነው የምገልሽ፣ የት እንዳለች ትነግሪኛለሽ ያለችና አንገቷን ያዘቻት። ከዛ ወደ ሳሎን ሄደው የተጀመረው ነገር ቀጠለ። ሉሊት የት እንዳለች ልትነግሩ ትችላላችሁ አለች። አሁንም ምንም የሚያውቁት ነገር የለም ነበርና ወታለች ውጭ እኛ አናውቅም አሏት። ከዛ እሷ ደግሞ ወጣ ብላ ፈልጋ ስትመጣ ምንም አላገኘቻትም። ተመልሳ መጣችና ሳሎን ላይ ቁጭ ብለው እንዳላችኋትም ልጅቷ የለችም፣ ከተማውን ሰፈሩን ሁሉንም አዳረስኩ፣ እሷ ግን የለችም አለቻት። ከዛን አልማዝ ተደናግጣለች። አሁንም ቀጠለች። ብቻ ሀሴት የሆነ ነገር ነግራኝ ነበረ። ሀሴት እንዳለችኝ ያንን ነገር አድርጋችሁ ከሆነ ስትላት አልማዝም ማለት ሀሴት የነገረች ነገር አለ ነበር እንዴ አለችና ደነገጠች። አዎ ምን አለችሽ? እንደነገረች ከሆነ ጠንቋይ ለጠንቋይ ቤት እንደምትሄጅ ነው የሰማሁት ስትላት በጣም ደነገጠችና እንዴት እንዴት እንደዚህ ትይኛለሽ? ለምንድነው እንደዚህ የምትይኝ? ይሄማ አይሆንም አለችና በጣም ደነገጠች። ይሄ እኮ ስም ከማጥፋት አይተናነስም እያለች ብድግ ብላ ለዋል ልታፈጥባት ስትል የሀሴት እህትም ቁጭ በይ ደግሞ ጥሩ ስራ የሰራሽ መስል እንደዚህ ታያለሽ እንዴ አለቻትና ሁለቱም በጣም ተደናገጡ። ከዛም እንግዲህ ያው ካሌብም ሉሊት ጋር ሄዶ ተመልሶ ሉሊት ጋር ደርሶ ስለተመለሰ ሉሊት ደግሞ ተከትለው ካሌብ ለምንድን ነው እንደዚህ የምትሆነው? ለምንድን ነው ቶሎ ብለህ ነገራቶችን የምታከረውና እንደዚህ የምትቀየርብኝ? እያለች ብትለውም እሱ ሊሰማት አልቻለም። ምን እየሆንሽ ነው? መጀመሪያ ለምን እነሱ ጋር ሄድሽ ሲላት እኔ የሄድኩት እኮ ጓደኛዬ ቤት ነው፣ ከወንድሟ ጋር እንደምትኖር ያወቅኩት ራሱ እዛ ከሄድኩ በኋላ ነው ስትለው ሉሊት ካሌብ አላመናትም። እና ወንድ እንዳለ ስታውቂ ለምን አልወጣሽም ሲላት እና ተጎዳና ዳር ቤት ውስጥ መሆን አይሻለኝም? ጎዳና ዳር ሆኜ የባሰ ችግር ከሚመጣብኝ እዛ ሆኜ የተሻለ ነገር ይሆናል ብዬ አስባለሁ። ለዛም ነው ነገራቶችን እቋቋማለሁ ብዬ ነው ቁጭ ያልኩት አለችው። ከዛም እኔ ጋር አመቻችልሽ አልነበር ሲላት ካሌብ ሉሊት እኔ ወንድ ጋር እንደማልሄድ ታውቅ ወንድ ያለበት ቤት እንደማልሄድ ታውቃለህ ስትለው ካሌብም እና አሁን ያለሽበት ቤት ወንድ የለም ልጁ ወንድ አይደለም እያልሽኝ ነው እያለ በጣም ጮኸባትና ተናዶ ትቷት ሄደ። እንደዛም ሆኖ በጣም ተበሳጭቶባታል። እሷም ወደ ነበረችበት ወደ ጓደኛዋ ቤት ተመልሳለች። ተመልሳም እንግዲህ ምንድን ነው ሉሊት ምን ተፈጥሮ ነው እያለች እየጠየቀቻት ነበረ። ከዛም በጣም ስለተናደደች አይ ምንም አይደል ይሄ የግል ጉዳይ ነው አለቻቸውና ማለቴ ከካሌብ ጋር የሆነ የጀመራችሁን ነገር ነበረ እንዴ አለቻት ጓደኛዋ። አዎ ያው ብዙም ባይሆንም አለች ሉሊት ቀዝቀዝ ብላ። ከዛም እንደዛም ሆኖ ያው እንግዲህ እዚህ ላይ ተቋርጧል። መጨረሻ ላይ ደውሎ እዚህ ቤት እስካለች ድረስ እኔና አንቺ አንድ ላይ አንሆንም ብሎ ጠርቶ አስጠንቅቋት ነው ያለቀው። ቀጣይ ክፍል ላይ ምን ይሆናል የሚለውን አብረን የምናይ ይሆናል። ውድና የተከበራችሁ ውድ የቻናሌ ቤተሰቦች ለነበረን ቆይታ ከልብ አድርጌ አመሰግናለሁ። የዛሬው ቪዲዮ ይህንን ይመስላል። ከተመቻችሁ like፣ share ማድረጋችሁን አትርሱ። ሀሳብ አስተያየት ካላችሁ ደግሞ comment ላይ አስቀምጡልኝ። ደስ የሚለው ነገር የአልማዝ ሴራ ሊጋለጥባት ነው ብዬ አስባለሁ። ሉሊትንም ሆነ ሀሴትን ስትበድላቸው ነበረ የቆየችው። አሁን ግን የሀሴት እህት መምጣቷ ለሉሊትም ጥሩ ነው፣ እንዲሁም ደግሞ ለአልማዝ ሴራ ጥሩ ነው ብዬ አስባለሁ። ሁሉም ነገር ግልጽ በግልጽ ይሆናል። ሉሊት ደግሞ ወደ ቀጣይ ክፍል ላይ ሉሊት ወደ ቤት ተመልሳ የምናያት ይሆናል ብዬ አስባለሁ። እናም እስከዛው ድረስ በያላችሁበት አላህ ይጠብቃችሁ እያልኩኝ አሁንም በድጋሚ ለምትከታተሉኝ አይዞሽ በርቺ ለምትሉኝ ውድ እህት ወንድሞቼ ከልብ አድርጌ አመሰግናለሁ። ሀሳብ አስተያየታችሁን comment ላይ አስቀምጡ። ለቤት አዲስ የሆናችሁ subscribe አድርጉ፣ ነባሮች ደግሞ like፣ share ማድረጋችሁን አትርሱ። አትቀዝቅዙ ማለት ነው። ሰምታችኋል። እና ለነበረን ቆይታ ከልብ አድርጌ አመሰግናለሁ። ቤተሰብ የቻላችሁ share አድርጉልኝ። ለአቅመ share የደረሳችሁ share ብታደርጉ አይከፈልበትም። ተንተባተብኩ። ለማንኛውም bye bye።